ገና በጨቅላነቱ የእግዚአብሔርን ቤት ደጆች መጥናት የጀመረው ዘማሪ ዮሴፍ በቀለ ዛሬ ግን እንደ ቀልድ እጅግ በሚያሳዝን መልኩ ታሞ ሆስፒታል ይገኛል።
ግብረ ሰዶማዊነትን መከላከል አለብን ካልን ቤተሰብ ውስጥ የሚሰራው ነገር በጣም መሰረታዊ እንደሆነ በአጽንኦት መናገር እፈልጋለሁ። ምን ማለቴ ነው?
ዘማሪ ዮሴፍ በቀለ እጅግ ተወዳጅ በሆኑ ጣዕመ መዝሙሮቹ ይታወቃል።
ችግሩ የሚከሰተውም አንዱ ቤተሰብ ውስጥ ነው። መፍትሄም ደግሞ ማምጣት ካለብን ስራው መሰራት ያለበት ቤተሰብ ውስጥ ነው።
የዝማሬን ጸጋ ገና በልጅነቱ ከእግዚአብሔር የተቀበለው ዘማሪ ዮሴፍ በቀለ በተሰጠው ጸጋ በታማኝነት
ምን ማለት ፈልጌ ነው? ልጆች ፍቅር ሲያጡ፣ ለምሳሌ አባት ለወንድ ልጁ ፍቅርን ለመስጠት በተለያየ ምክንያት እድል ካላገኘ፣ በስራ ብዛት ሊሆን ይችላል፣ ወይም ደግሞ ከልጆቹ ጋራ እንደው አብሮ ለመውጣት ለመግባት የማይፈልግ፣ እንዲሁ ከርቀት ብቻ ለልጆቹ የሚያስፈልገውን እየሰጠ የሚያሳድግ አባት ከሆነ
ለብዙ ዘማሪዎች ምሳሌ የሚሆን ስብዕና ያለው ዘማሪ ዮሴፍ በቀለ በቅርቡ በኮልፌ ቃለ ሕይወት ቤተክርስቲያን በመጋቢነትም ተሾሟል።
እነዛ ወንድ ልጆች ወይም ያ ወንድ ልጅ ወንድነትን የሚያስተምራቸው ያጣሉ ማለት ነው። እና ወንድ ልጅ በተለይ ያው ልጆች ከ2 ዓመት እስከ 5 ዓመት ያለው እድሜ ጊዜያቸው በጣም ወሳኝ ነው፣ critical ነው። ሴቷም ሴትነትን ከእናቷ የምትማርበት፣ ወንዱም ወንድነትን ከአባቱ የሚማርበት
በቤተ ክርስቲያን ውስጥ እያደረ የሚበላና የሚጠጣ በሌለበት ጊዜ እንኳን ከእግዚአብሔር ዘንድ መዝሙር እየተቀበለ ለእግዚአብሔር ሕዝብ ይዘምር ነበር።
የእድሜ ክልል ነው እና ማለትም ራሳቸውን ወደ መለየት የሚመጡበት፣ ከዛ በታች ያለው እድሜ ወንድም ሴትም ከእናቱ ጋር ጥብቅ ብሎ የሚያድግበት ነው። ግን ከዛ በኋላ የራሱ የሆነውን ማንነት ፈልጎ የሚያገኝበት ጊዜ ነው እና አባት በአካባቢው ከሌለ
ዘማሪ ዮሴፍ በቀለ ነገር ግን በዛሬው ዕለት በድንገት ከሆስፒታል አልጋ ላይ
እና ያ ወንድ ልጅ ከእናቱ ጋር ብዙ ጊዜ የሚያጠፋ ከሆነ በቃ ሳይወደው ወደ ሴትነት ዝንባሌ ይሳባል እና ሴታ ሴት የሚባለው አይነት ባህሪ ተላብሶ ያድጋል እና
ግብረ ሰዶማዊነትን አጥብቀው ከሚቃወሙ የዓለም ሀገራት መካከል ኢትዮጵያ ግንባር ቀደም አገር ናት። ነገር ግን በወረቀት ላይ ያለውና በተግባር የምታየው በጣም የተለያየ ነው። ባለፉት 20 ዓመታት በተደረጉ እጅግ አመርቂና ውጤታማ የሆኑ የሳይንስ ውጤቶች እንደሚያሳዩት ከሆነ ግብረ ሰዶማዊነት ተፈጥሯዊ ነው የሚል ምንም አይነት ወይም በዘር የሚተላለፍ ጉዳይ ነው ተብሎ ሰው እንዲቀበል የሚያደርግ ምንም አይነት ሳይንሳዊ መሰረት የለውም። ሳይንቲስቶቹም ቢሆኑ ግብረ ሰዶማዊነት በጂን ወይም በውስጣችን ባለው ዘረመል አማካኝነት የሚተላለፍ ነው ብለው ሳይንቲስቶቹ ራሳቸው በይፋ ያስቀምጡትም ነገር የለም። ነገር ግን ይህንን ህብረተሰቡ እንዳያውቀው ተደርጓል። ግብረ ሰዶማዊነት ተፈጥሯዊ ቢሆን ኖሮ አንዱ ሰዶማዊ ሲሆን ሌላውም ይሆን ነበር። ነገር ግን ግብረ ሰዶማዊነት በማንኛውም ሁኔታ ተፈጥሯዊ ነው የሚያስብል መደምደሚያ የለውም። ነገር ግን ሰዎች ወደ ግብረ ሰዶም ህይወት የሚገቡት በተለያየ ምክንያት ሊሆን ይችላል። ያደጉበት አካባቢ ከሚያመጣው ተጽዕኖ የተነሳ ብዙዎች ወደ ግብረ ሰዶም ህይወት ሊገቡ ይችላሉ። በተለይ ደግሞ ልጆች ከወላጆቻቸው ተገቢውን ፍቅር ካላገኙ ወይም ተገቢውን የወላጆች ፍቅር ያገኙ ካላደጉ ያ የፍቅር እጦት ግብረ ሰዶማዊ እንዲሆኑ ያደርጋቸዋል። ግብረ ሰዶማዊነትን መከላከል አለብን ካልን ቤተሰብ ውስጥ የሚሰራው ነገር በጣም መሰረታዊ እንደሆነ መታወቅ አለበት። የግብረ ሰዶማዊነት ችግር የሚከሰተው ወይም ልጆች ግብረ ሰዶማዊ መሆን የሚጀምሩት ከቤተሰብ ጀምሮ ነው። መፍትሄም መምጣት አለበት ከተባለም ስራው መሰራት ያለበት ቤተሰብ ውስጥ ነው። ወላጆች ለልጆቻቸው ፍቅርን ከነፈጉ፣ ማለትም አባት ለወንድ ልጁ ፍቅርን ለመስጠት በተለያየ ምክንያት እድል ካላገኘ ወይም በስራ ብዛት ከልጆቹ ጋር አብሮ ለመውጣት ለመግባት የማይፈልግ አባት ከሆነ ልጆቹ ለግብረ ሰዶማዊነት የመጋለጥ እድላቸው በጣም ሰፊ ነው። ምክንያቱም ወንድ ልጅ ወንድነቱን የሚማረው ከአባት ነው። አባት ለልጁ ከሩቅ ሆኖ የሚያስፈልገውን ብቻ እየሰጠው፣ ነገር ግን ከልጁ ጋር ያለው ቀረቤታ የላላ ከሆነ ይህ ልጅ አደጋ ውስጥ መውደቁ አይቀርም። ሴት ልጅም ሴትነቷን የምትማረው ከእናቷ ነው። ወንድም ወንድነቱን የሚለየው ከአባቱ ነው። ይህ ጉዳይ ልጆቹ ራሳቸውን ወደ መለየት እንዲመጡም ያደርጋቸዋል። በተለይም ከ2 እስከ 5 ዓመት ዕድሜ ውስጥ ባለው ጊዜ ወንድ ልጅ አባቱ አጠገቡ ላይ ከሌለ፣ ብዙ ጊዜውን ከእናቱ ጋር የሚያሳልፍ ከሆነ ይህ ልጅ ሳይፈልግ ወደ ሴትነት ዝንባሌ ይሳባል። በዚህም ሴታ ሴት የሚባለው አይነት ባህሪ ተላብሶ ሊያድግ ይችላል። አንዳንድ ጊዜ ወንድ ልጆች በቤተሰብ ውስጥ የሴት ልብስ ሲለብሱ ወይም የሴቶችን የታኮ ጫማ አድርገው እንቅስቃሴ ሲያደርጉ ይስተዋላል። በዚህ ጊዜም ወላጆችም ነገሩን ችላ ብለው ሲያልፉ ይታያል። ነገር ግን ይህንን አይነት ድርጊት የሚፈጽሙ ልጆች ውስጣቸው ሰዶማዊ እንደሆኑ እየገለጸ እንደሆነም መገንዘብ አለባቸው። ወላጆች ይህንን አይነት ድርጊት ሲያዩ ችላ ማለት አስፈላጊ አይደለም። ሴት ልጆችም ቢሆኑ የወንድ ልብስ ለብሰው የተለያዩ አይነት እንቅስቃሴ ሲያደርጉ ይስተዋላሉ። ይቺ ባቄላ ካደረች አትቆረጠምም እንደሚባል ሁሉ እንደዚህ አይነት ባህሪያት በልጆች ላይ ሲታዩ በጊዜ መፍትሄ ካልተበጀለት እነዚህ ልጆች መጨረሻቸው ሰዶማዊ መሆናቸው የማይቀር ጉዳይ ነው። ስለዚህ የወላጅ ፍቅር ለልጆች ትልቅ ምግብ ነው። አባት ለልጁ ጊዜ ሊኖረው ይገባል። እናት ለሴት ልጇ ጊዜ ሊኖራት ይገባል። ወንድ ልጅ ከቤት የአባት ፍቅር ሲያጣ ያንን የፍቅር ረሃቡን ለማስታገስ ሰፈር ካሉ በዕድሜ ከሱ ከፍ ካሉት ወንድ ልጆች ጋር ሊሄድ ይችላል። በጣም የሚያሳዝነው ጉዳይ ደግሞ በእንዲህ አይነት በአባት ፍቅር እጦት ተጎድተው ያደጉ ልጆችን ግብረ ሰዶማውያኑ ነጥለው ያውቋቸዋል። ምናልባትም ግብረ ሰዶማውያኑ እንደዚህ አይነት ከርታታ ልጆችን መንገድ ላይ ሲያገኟቸው ማሙሽና በረዶ ልጋብዝ፣ ብስኩት ልግዛል ብለው ወስዷቸው ሊደፍሯቸው ይችላሉ። ምናልባትም አስጠኚ እያልን ወደ ቤታችን የምናመጣቸውን ሰዎች ወላጆች በደንብ ልንለያቸው ይገባል። እንዲሁም የቤት አጋዥ ወይም ሴት ሰራተኛ ብለን የምናመጣቸውንም ሰዎች በደንብ ልናጤናቸው ይገባል። በዚህ በቤት ሰራተኞች አማካኝነት ወይም አስጠኚ በሚባል ሰበብ ወደ ቤት በሚመጡ ሰዎች ግብረ ሰዶማዊ የሆኑ በርካታ ልጆች አሉ። በአሁኑ ዘመን ወላጆች ለልጆቻቸው የፍቅር መገለጫ ብለው የሚሰጡት ነገር ቁሳቁስ እየሆነ መጥቷል። ምክንያቱም ወላጆች ለልጆቻቸው የሚሰጡት ጊዜ ስለሌለ በጊዜ ፋንታ የፍቅር ስጦታ ብለው ቁስ ገዝተው መስጠት የተለመደ ሆኗል። ነገር ግን ይህ ወላጆች የፍቅር ስጦታ ብለው በቁስ መልክ ለልጆቻቸው የሚሰጡት ነገር የልጆችን የፍቅር ረሃብ ሊያስታግሳቸው አይችልም። አንድ ወንድ ልጅ እንደ አባት ሆኖ የሚመራው ወንድነትን የሚያስተምረውን ይፈልጋል። ያንን በሚያጣበት ጊዜ የስነ ልቦና ቀውስ ውስጥ ይገባል። ግብረ ሰዶማዊነት ምናልባትም ሰው ይመጣል ይከሰታል ብሎ በማያስብ መንገድ ሊመጣ ይችላል። ወንድ ከወንድ ጋር ገላ ሲታጠብ ወይም ከጓደኛው ጋር ሻወር እየወሰደ ነው ሊባል ይችላል። ነገር ግን በዚህ ሂደት በሚፈጠረው በትንሽ ስህተት እነኚህ ልጆች ወደ ግብረ ሰዶማዊነት ሕይወት ሊገቡ ይችላሉ። ሌላው ነገር ደግሞ እንግዳ ተቀባይ ነን ተብሎ እቤት እንግዳ ሲመጣ ልጆች እነርሱ ከእንግዳው ጋር አብረው እንዲተኙ ይደረጋል። በዚህም ምናልባት ልጆች ወደ ግብረ ሰዶማዊነት ሕይወት ውስጥ ሊገቡ ይችላሉ። ምክንያቱም ግብረ ሰዶማዊነት መንፈስ ነው። ግብረ ሰዶማዊነት የሰው ልጅ ውስጥ ያለውን ጉዳት ተከትሎ የስነ ልቦናና አካላዊ ጉዳቶችን ተጠቅሞ መላ ማንነታችንን የሚቆጣጠር መንፈስ ነው። ተገስጾ የሚወጣም መንፈስ ነው። ይህ መንፈስ ከውጭ ሆኖ ሰዎች ወደዚህ አይነት ሕይወት ውስጥ እንዲገቡ ሁኔታዎችን ያመቻቻል። የመደፈር ሁኔታን ሁሉ ሊያመቻቹላ ይችላል። ሰይጣን ሔዋንን ሐሳብ አስገብቶ ነው ከገነት ያስወጣቸው። አሁንም ቢሆን በየሚዲያው የሚለቀቁ ሀሳቦችን ልንጠነቀቃቸው ይገባል። ግብረ ሰዶማዊነት ተፈጥሯዊ ነው፣ በሳይንስ የተደገፈ ነው የሚሉ በርካታ ሀሳቦች በየሚዲያው ሲንሸራሸሩ ይታያል። ነገር ግን ይህ የጠላት ስትራቴጂ ስለሆነም መጠንቀቅ ያሻል። ይህ ሀሳብ የክርስቶስ ተቃዋሚ ስራ ስለሆነ ሁላችንም መቃወምና መጠንቀቅ የግድ ይላል። ግብረ ሰዶማዊነት መንፈስ ነው።
ግብረ ሰዶማዊነት በርካታ ምክንያቶች አሉት። አሁን እሱን በግልጽ ለህብረተሰቡ ማሳወቅ አስፈላጊ ነው። በተለይ ሰዎች ወደዚህ ህይወት የሚገቡት እውነት ተፈጥሯዊ ክስተት ሆኖ ነው ወይስ ሌላ ወደዚህ ነገር እንዲገቡ ምክንያት የሚሆኑ ነገሮች አሉ ወይ? ጥያቄ ስናነሳ ሳይንሳዊ ምርምር፣ ወደ ሃይማኖቱ በኋላ እንመጣለን፣ ወደ እግዚአብሔር ቃል ግን ሳይንሳዊ ምርምር በዚህ ጉዳይ የሚሰጣቸው ምላሾች አሉና እሱ ላይ ትኩረት ብናደርግ ጥሩ ነው። እና በአመዛኙ አሁን ባለው በተለይ ባለፉት 20 ዓመታት በተደረጉ ሳይንሳዊ ምርምሮች እና ደግሞም እነዛ ምርምሮች በጣም ታዋቂ በሚባሉ የሳይንስ መጽሔቶች ወይንም ጀርናል የምንላቸው scientific journals፣ reputable የሆኑ፣ በጣም ተቀባይነት በዓለም ዙሪያ ተቀባይነት ባላቸው ጀርናሎች ላይ የቀረቡ በጣም በርካታ ጥናቶች በግልጽ እንደሚያሳዩት ግብረ ሰዶማዊነት ምንም አይነት ተፈጥሯዊ ነው የሚያሰኘው ወይም በዘር የሚተላለፍ ነው ተብሎ የሚያሰኘው ወይም በዘር የሚተላለፍ ነው በሚል እንድንቀበለው የሚያደርገን ሳይንሳዊ መሰረት የለውም።
ሳይንሳዊ መሰረት
የለውም። ሳይንቲስቶችም እንኳን ራሳቸው በጂን፣ ጂን ይሄ ዘረመል የምንለው ማለት እኛ ውስጥ ያለ እግዚአብሔር ሰውን ሲፈጥር መረጃ የሚያስቀምጥበት የኬሚካል ቅንብር አለ እና በዛ አማካኝነት ግብረ ሰዶማዊነት ይመጣል ብለው በድፍረት አይናገሩም ሳይንቲስቶቹ ራሳቸው። ይህንን ግን ህብረተሰቡ እንዳያውቀው ተደርጓል። እና አሁን ይህ መጽሐፍ Born Gay የሚል መጽሐፍ ነው እና እንደው በዚህ ጉዳይ የምር መስራት አለብኝ፣ እውነት ማወቅ እፈልጋለሁ የሚል ማንኛውም ሰው ሊያነበው የሚገባ መጽሐፍ ነው። እና Born Gay ማለት እውነት ግብረ ሰዶማዊ ሆነው ተፈጥረዋል ወይ የሚል ጥያቄ ያነሳና ምን ይላል? Examining the scientific evidence for homosexuality ማለት ሳይንሳዊ መሰረት እንዳለው እስቲ የተደረገ ጥናት ይላል። እና ይህንን መጽሐፍ የጻፉት ዶክተር ጆን ኤች ቴይ የሚባሉ geneticist ናቸው። ማለትም የዘረመል ሳይንስ ሳይንቲስት ናቸው። ሌላም PhD ያላቸው፣ ሁለት PhD ያላቸው ሰው ናቸው። ፎቶቸውም እዚህ ላይ አለ እና እኚህ ሰው በ University of Sydney ኦስትሬሊያ ውስጥ ያው ታዋቂ እና ከ100 በላይ ምርምሮችን ማለት ጀርናል ላይ የወጡ ጽሁፎችን የጻፉ ሰው ናቸው እና ላለፉት 20 ዓመታት ያሉትን በዚህ ዙሪያ የተሰሩትን ጥናቶች ሁሉ አጥንተው፣ ጥናቶቹን እንደገና ሄደው መርምረው የደረሱበትን እውነት ነው በዚህ መጽሐፍ ያስቀመጡት። እና በግልጽ ላነበው ሁሉ እችላለሁኝ፣ ያው ህብረተሰባችንን እንዲያውቀው ስለሚያስፈልግ። እና conclusion ወይንም ደግሞ ማሳረጊያ ብለው የተናገሩት ነገር ምንድን ነው? No scientist believes genes by themselves infallibly make us behave in specified ways። እና ምን ለማለት ነው? የትኛውም ሳይንቲስት በዚህ አይነት የህይወት ምልልስ ወይም የህይወት ዘይቤ ተመላለስ ብሎ የሚያስገድድ ጂን የለም። እና እኛ ውስጥ ያሉ ጂን ወይም ዘረመል የምንላቸው ነገሮች የሚፈጥሩት ፕሮቲንን እንጂ preference ን አይደለም። ፕሮቲንን ማለት ሰውነታችን የሚሰራበትን የፕሮቲን ሁኔታ እንዲፈጠር መረጃ ይሰጣሉ እንጂ tendency ወይም ዝንባሌን በተወሰነ መንገድ ሊፈጥሩ ይችላሉ እንጂ ሰውን በግድ ተጭነው እንዲሁን የሚል አቅም የላቸውም ነው የሚለው ሳይንሱ። እና ሌላው ነገር እንደው በደንብ እንደው ህብረተሰቡ እንዲረዳኝ ስለምፈልግ አንድ ጥናት ተደርጎ ነበር። እዚህም ውስጥ አለ መረጃው። እና እውነት ይሄ genetic የሆነ ዘረመላዊ መሰረት አለው ወይ ለሚለው ጥያቄ መልስ የሚሰጥ ነገር ነው። እና እንደ ፈረንጆቹ በ1995 ዓመተ ምህረት የተሰራ ጥናት ነው። ይሄም አውስትራሊያ ውስጥ የተሰራ ጥናት ነው። ከ14,000 በላይ መንትዮችን ወስደው ጥናት አደረጉ። Identical twins ማለት፣ identical twin ማለት በቃ ያላቸው genetic makeup ወይም የዘረመል ስሪታቸው አንድ ናቸው፣ ማለትም ፎቶኮፒ ማለት ነው። እና እንደዛ አይነት ስሪት ያላቸው ሲሆኑ ግብረ ሰዶማዊነት ተፈጥሯዊ ቢሆን ኖሮ አንዱ ሰዶማዊ ሲሆን ሌላውም ይሆን ነበር።
ሌላውም ይሆን ነበር። በተፈጥሮ ከሆነ።
ከሆነ።
ሌላው አንድ አይነት እየሆነ በዚህ ጋር የሚለያዩበት ምክንያት አይኖርም።
አይኖርም ነበር። ግን አሁን ጥናቱ የሚያመለክተው ምንድን ነው? 14,000 በላይ identical twins ወይንም ተመሳሳይ መንትዮችን ሆነው ወስደው ሲያጠኑ አንድ አይነት ሆነው ያገኟቸው፣ ማለት አንዱ ሰዶማዊ ሲሆን ሌላው ሰዶማዊ የሆነበት 38% ብቻ ነው ወንዶች ጋር። ሴቶቹ ጋር፣ ሌዝቢያኖች ጋር ስንመጣ እንደውም 30%። ይሄ የሚያመለክተው ምንድን ነው? ምንም biological ወይንም ተፈጥሯዊ መሰረት እንደሌለው ነው። እና በጂን የሚመጣ ጉዳይ ተፈጥሯዊ ነገር ቢሆን 100% መሆን ነበረበት። እና ስለዚህ ምን ልልሽ ነው ባጭሩ፣ ተፈጥሯዊ መሰረት የለውም ነገሩ። ማለት ለምሳሌ አሁን በቁመት ረጅም የሆነ ሰው basketball ለመጫወት ከሌላ የህብረተሰብ ክፍል የተሻለ በቃ እንትን አካላዊ ብቃት እንዳለው ሁሉ አንዳንድ ሰዎች ከተፈጥሯቸው የተነሳ ትንሽ tendency የሚባል ማለት መጠነኛ ዝንባሌ ሊኖራቸው ይችላል። ያ ማለት ግን ግብረ ሰዶማዊነትን ሙሉ በሙሉ ተፈጥሯዊ ያደርገዋል ማለት አይደለም። እና ለምንድን ነው ታዲያ ሰዎች ወደዚህ ህይወት ውስጥ የሚገቡት ሲባል ጥናቶቹ በግልጽ ያሳዩት ከባቢያዊ ሁኔታዎች Environmental factors ማለትም ያደጉበት ከባቢ የሚፈጥርባቸው ተጽዕኖ ነው። በተለይ ደግሞ ልጆች በወላጆች ተገቢውን ፍቅር ካላገኙ፣ ደግሞ ልጆች በወላጆቻቸው ተገቢውን ፍቅር አግኝተው ካላደጉ ያ የፍቅር እጦት ልጆችን ግብረ ሰዶማዊ ሊያደርግ እንደሚችል በርካታ ጥናቶች አረጋግጠዋል። እና ወደ መፍትሄው ከመምጣታችን በፊት የግድ የችግሩን መሰረት ማወቃችን በጣም አስፈላጊ ነው። እና በተለይ በቤተሰብ መካከል የሚሆነው ነገር በጣም ወሳኝ እንደሆነ፣ ግብረ ሰዶማዊነትን መከላከል አለብን ካልን ቤተሰብ ውስጥ የሚሰራው ነገር በጣም መሰረታዊ እንደሆነ በአጽንኦት መናገር እፈልጋለሁ። ምን ማለቴ ነው? ችግሩ የሚከሰተውም አንዱ ቤተሰብ ውስጥ ነው። መፍትሄም ደግሞ ማምጣት ካለብን ስራው መሰራት ያለበት ቤተሰብ ውስጥ ነው። ምን ማለት ፈልጌ ነው? ልጆች ፍቅር ሲያጡ፣ ለምሳሌ አባት ለወንድ ልጁ ፍቅርን ለመስጠት በተለያየ ምክንያት እድል ካላገኘ፣ በስራ ብዛት ሊሆን ይችላል፣ ወይም ደግሞ ከልጆቹ ጋራ እንደው አብሮ ለመውጣት ለመግባት የማይፈልግ፣ እንዲሁ ከርቀት ብቻ ለልጆቹ የሚያስፈልገውን እየሰጠ የሚያሳድግ አባት ከሆነ እነዛ ወንድ ልጆች ወይም ያ ወንድ ልጅ ወንድነትን የሚያስተምራቸው ያጣሉ ማለት ነው። እና ወንድ ልጅ በተለይ ያው ልጆች ከ2 ዓመት እስከ 5 ዓመት ያለው እድሜ ጊዜያቸው በጣም ወሳኝ ነው፣ critical ነው። ሴቷም ሴትነትን ከእናቷ የምትማርበት፣ ወንዱም ወንድነትን ከአባቱ የሚማርበት የእድሜ ክልል ነው። እና ማለትም ራሳቸውን ወደ መለየት የሚመጡበት፣ ከዛ በታች ያለው እድሜ ወንድም ሴትም ከእናቱ ጋር ጥብቅ ብሎ የሚያድግበት ነው። ግን ከዛ በኋላ የራሱ የሆነውን ማንነት ፈልጎ የሚያገኝበት ጊዜ ነው እና በዚያ
የሚለዩበት ነው። ጓደኛም ሲመርጡ ወንድ ሴት እያሉ
ትክክል። አዎ ትክክል። እና በዚያ ጊዜ አባት በአካባቢው ከሌለ እና ያ ወንድ ልጅ ከእናቱ ጋር ብዙ ጊዜ የሚያጠፋ ከሆነ በቃ ሳይወደው ወደ ሴትነት ዝንባሌ ይሳባል እና ሴታ ሴት የሚባለው አይነት ባህሪ ተላብሶ ያድጋል። እና ምን ይሆናል? አንዳንዶቹ ተለጥጠው ሄደው በተለይ በዛ አይነት environment ውስጥ ካደጉ ልጆች አንዳንዴ ቀሚስ ሁሉ የሚለብሱ ወንድ ልጆች በየቤቱ አሉ። ማለት በቃ ስራዬ ብለው እንደ normal ነገር ወስደውት ታኮ ጫማ ላይ ወጥተው መሄድ የሚያምራቸው ወንድ ልጆች ይኖራሉ። እና ያንን ወላጆች ብዙ ጊዜ እንደ ቀላል ነው የሚቆጥሩት። ግን እኮ እየጮኸ ነው ልጁ። በቃ እኔ ሰዶማዊ እየሆንኩልህ ነው፣ እየሆንኩልሽ ነው እያለ ለእናቱ እየነገራት ነው። እና አናስተውለውም። ሴቶቹ ደግሞ ሱሪ ካልሆነ አልለብስም፣ እንደ ወንድ ቆሜ እሸናለሁ፣ እንዲህ አይነት ባህሪ ማሳየት ይጀምራሉ። ሴቷ በወንድ አሻንጉሊት፣ ወንዱም በሴት አሻንጉሊት፣ ማለት ያው እኛ ሀገር ብዙ እንደ አሻንጉሊት color መለየት ገና አሁን ነው የተጀመረው። ግን ምዕራቡ ዓለም ላይ እንዲህ ነው የሆነ ነገሩ እየዳበረ የሚመጣው። እና የወላጅ ፍቅር ለልጆች ትልቅ ምግብ ነው ነው መልእክቱ። እና አባት ለልጁ ጊዜ ሊኖረው ይገባል። እናትም ለሴት ልጇ ጊዜ ሊኖራት ይገባል። ከሁለቱም ደግሞ ለሁለቱም ጾታዎች መድረስ ያለበት የፍቅር አቅርቦት መኖር አለበት። እና ወንድ ልጅ ቤቱ የአባት ፍቅር ሲያጣ ያን የፍቅር ረሃቡን ለማስታገስ ሰፈሩ ካሉ ወንድ ልጆች በእድሜ ከሱ ከፍ ካሉት ወይ ደግሞ ትምህርት ቤት ወይ ደግሞ ሌላም ቦታ ፍለጋ ይሄዳል። የሚያሳዝነው ነገር ይሄ ሁሌም የምለው ነው። እንዲህ አይነት በጉዳት ያደጉ ልጆችን ግብረ ሰዶማውያኑ ነጥለው ያውቋቸዋል። ያው ጉዳት ኖሯቸው አይደል እነሱ የሚያደጉት፣ ያው ጉዳት ጉዳትን ይለያል። እና እንዲህ ክርትት የሚሉትን ወንድ ልጆች ና ማሙሽዬ ልጋብዝህ፣ በረዶ ልግዛልህ፣ ብስኩት ልግዛልህ እንዲህ እያሉ እያባበሉ ወስደው ይደፍሯቸው ወይ ነካኳቸው። መድፈር ሲባል የግድ አስገድዶ መድፈር የምንለውን ብቻ ማሰብ የለብንም በተለይ ወላጆች። እና ምክንያቱም ደፋሪዎቹም አንዳንዴ ቤት ድረስ ስለሚመጡ፣ ቤት እንዴት ነው የሚመጡት? ሳናውቅ አስጠኚ ብለን ሁሉ ልናመጣቸው እንችላለን። ወይ ደግሞ የቤት ረዳት፣ ሴት ሰራተኛ ተብሎ የሚባለው ያው የቤት እህት ወይም የቤት ረዳት ነው የምንለው፣ እንደዛ ብለን እናመጣቸዋለን። እና በእንዲህ አይነት መንገድ የተደፈሩ ልጆች አሉ፣ ቤት በገዛ ቤታችን ውስጥ ማለት ነው። እና አስጠኚ ተብሎ የመጣው ወንድ ልጅ ለወንድ አደል፣ ወንድ አስጠኚ ለወንድ፣ ሴት አስጠኚ ለሴት ብለን ብዙ ጊዜ እናመጣለን። እና ሲያስጠና እየደባበሰ፣ እየነካካ፣ እያሻሸው፣ አልፎ አልፎም እየሳመ ያስጠናዋል። ይሄ በራሱ ልጁን በዛ በግብረ ሰዶማዊነት የአእምሮ ስሪት ወይም mental attitude እንዲያድግ ያደርገዋል። እና መሳም የሚያምረው፣ እንደ ሴት መተሻሸት የሚያምረው ወንድ ልጅ ሆኖ ያድጋል። እና እዛው ቤት ውስጥ ሰዶማዊ፣ ቤት ውስጥ በሚሆን ነገር ሰዶማዊ የሆኑ በርካታ ልጆች አሉ። እኔ በ counseling የገጠሙኝ ማለት ነው። ክርስቲያንም ልጆች በአስጠኞቻቸው እንዲህ አይነት ጥቃት ደርሶባቸው። እና ስለዚህ ቤት ውስጥ የምናመጣቸውም ሴት ረዳቶቻችን በምን አይነት ህይወት እንዳለፉ አናውቅም። በዚህ ሳምንት የገጠመኝን ነው አሁን እየተናገርኩ ያለሁት። ማለት በርካቶች ገጥመውኛል በፊት፣ ግን አሁን ራሱ ትናንት የገጠመኝ ተመሳሳይ case አለ። ማለት በቤት ውስጥ ባለች ረዳት ህፃን ሴት ልጅ በቃ እየተነካካች ማለት ነው። እና ይሄ ሁሉ ችግር፣ ይሄን ስል ሁሉም እንደዛ ያደርጋሉ ማለት አይደለም። ደግሞ ወደ አንድ ጽንፍ እንዳትሄዱ ጥንቃቄ እንዲደረግ ያው አድማጮቼን ማሳሰብ እወዳለሁ። እና ግን ማን ነው ቤት የሚመጣው፣ እንዴት እያደረገስ ነው ልጆቼ ጋር አብሮ የሚውለው የሚለውን ነገር ወላጆች ሆን ብለን መታወቅ አለበት። እና ወላጆች በተለይ ልጆቻችንን ፍቅር ብለን የምንሰጠው ነገር፣ ማለት ፍቅር መግለጫ ብለን የምንሰጣቸው ነገር ብዙ ጊዜ አሁን ቁሳዊ የሆነ መጥቷል ከጊዜ ወደ ጊዜ። በፊት ጊዜ ነበር የምንሰጣቸው። አሁን ጊዜ ስለሌለን የምንሰጣቸው ሞባይል ነው ወይ ደግሞ latest የሆነውን ላፕቶፕ ወይ ሞባይል ወይ ደግሞ ልብስ እንዲህ እንዲህ በዛ ልንሸፍነው እንሞክራለን። ያ ግን የልጆችን የፍቅር ረሃብ ሊያስታግስ አይችልም። Still ወንዱ ልጅ አባት figure ወይም ደግሞ እንደ አባት የሚሆነው፣ የሚመራው፣ ወንድነትን የሚያስተምረው ይፈልጋል። እና ያንን በሚያጣ ጊዜ የስነ ልቦና ቀውስ ውስጥ ይገባል። Gender dysphoria ይሉታል ወይንም gender identity crisis ይባላል። እና ወንዱ ወንድ እንዴት እንደሚሆን ግራ ይገባዋል። ወንድነቱን መቀበል ይቸገራል። ወንድ ነኝ ሴት ነኝ ወደሚል confusion። እና ይሄ ነገር በተፈጥሮም አንዳንዴ ሊመጣ ይችላል። ማለት ልጆች በሚያድጉበት ሂደት ወንድነትን ሴትነትን መቀበል የሚቸገሩባቸው አጋጣሚዎች አሉ። ያው ይሄ ያው ከውድቀት የመጣ ነገር እንደሆነ ገምታለሁ። ከኃጢአት ከሰው ውድቀት ግን ሲያድግ ልጁ ያንን ነገር ትቶት ወደ normal ማንነቱ ይሄዳል። ይሄ በጥናት የተረጋገጠ ነው። ግን ጠላት ይህንን exploit ያደርገዋል። መደፈር ለምሳሌ ቅድም በተወሰነ ደረጃ ጠቅሼዋለሁኝ። የወላጅ ፍቅር ማጣት አንድ ነው ብያለሁ። ሁለተኛ ደግሞ መደፈር ላይ ትንሽ ትኩረት መስጠት እፈልጋለሁ። እና መደፈር ሲባል ሁላችንም የምናስበው አስገድዶ መድፈርን ነው። ግን ወሲባዊ ጥቃት የሚለው ነገር ይበልጥ ይገልጠዋል ብዬ አስባለሁኝ። እና ወሲባዊ ትንኮሳና ጥቃቶች ደግሞ የግድ አስገድዶ መድፈር ብቻ ላይሆኑ ይችላሉ። ተገቢ ያልሆኑ ንክኪዎች፣ ተገቢ ያልሆኑ መዳራት አይነት መነካካቶች፣ መሳሳሞች በተመሳሳይ ጾታዎች መካከል እንዲከሰቱ የሚያስገድዱ ሁኔታዎች አሉ። ለምሳሌ ጓደኞች አብረው ገላ ሲታጠቡ አሁን በጣም እንደ እህት ናቸው ይባላል ሴት ልጆችና አንዷ አንድ ቀን እዚህ ታድራለች፣ ሌላዋ ደግሞ ሌላ ቀን አብረው ያድራሉ። መኝታ ላይ አብረው በሚቆዩበት ጊዜ ሳያውቁት emotional ወደሆነ ስሜታዊ የሆነ መተሳሰር ውስጥ ይገባሉ። ይሄም አንድ የግብረ ሰዶማዊነት መግቢያ መንገድ ነው፣ ብዙ ወላጆች የማያውቁት፣ እኛ ግን በተግባር ያየነው ማለት ነው። ይሆናል ብለን በማንገምታቸው መንገዶች ይመጣሉ ጉዳዩ ቤታችን ድረስ አይናችን ስር ማለት ነው። እና አሁን ወንድ ከወንድ ገላ ሲታጠብ ችግር አይመስለንም፣ ከጓደኛው ጋር ሻወር እየወሰደ ነው ይባላል። ግን በዛ ሂደት የምትፈጠር አንዲት ስህተት በቂ ነች። ምንም ስለዚህ ነገር ምኞት ሀሳብ የሌላቸውን ልጆች ወደዛ ህይወት ውስጥ እንዲገቡ፣ ማለት ሲሸኝ ልሽህ አይነት በመተሻሸት ሳያውቁት ስሜታዊ ንክኪ ውስጥ ይገባል። አብረው ሲተኙም ሳያውቁት መነካካት ውስጥ። እና ሌላው ወላጆች ሊያውቁት የሚገባ ነገር አሁን እንግዳ ተቀባይ ነን ይባላል ኢትዮጵያውያን፣ እና አንዳንዴ ልጆቻችንን ከእንግዳ ጋር አብረን እናስተኛለን እና ቦታ ሳይበቃን ሲቀር ማለት ነው። ያው ከቤት መጥበብ ከሁኔታዎች አለመመቻቸት የተነሳና አንዳንዴ ልጆቻችንን ገጸ በረከት አድርገን ነው የምንሰጠው ለማናውቀው ሰው። እንዲህ አይነት የህይወት ልምምድ ውስጥ ያለ ሰው ወንድ ልጅ አብረን ስናስተኛለት በቃ እና የዛ ሰው ማቀፍ ሊሆን ይችላል ይሄንን ልጃችንን ወደዛ የህይወት ነገር ውስጥ የሚያስገባው፣ ምክንያቱም መንፈስ ነው።
ወደዚህ እንዲመጣ
እና መንፈስ ነው ነገርየው። እና ግብረ ሰዶማዊነት እኛ ውስጥ ያለውን ጉዳት ተከትሎ እኛ ውስጥ የሚከሰቱትን ጉዳቶች የስነ ልቦና፣ አካላዊ፣ ሌሎችንም ተከትሎ ያንን አጋጣሚ ተጠቅሞ ህይወታችንን የሚቆጣጠር spirit ነው ግብረ ሰዶም። እና ተገስጾ በጸሎት የሚወጣ መንፈስ ነው። ይሄን ስል መንፈሱ ሁሌ እንደው ምክንያት ነው እያልኩ ሳይሆን እኛ ጋር የተከሰቱ ጉዳቶችን ግን እንደሚገባ አድርጎ ይጠቀምባቸዋል እና ግብረ ሰዶማውያን ህይወት ውስጥ በግልጽ ለማደር ሁኔታዎች የተመቻቹ ይሆኑለታል ለመንፈሱ። እንደገናም ደግሞ ሰዎች ወደዚህ ህይወት እንዲገቡለት ከውጭ ሆኖ ሁኔታዎችንም ያመቻቻል። የመደፈር ሁኔታን even መረጃዎች እንዲመጡና አሁን ሰይጣን ሔዋንን ሀሳብ አስገብቶ ነው አይደለ ከገነት ያስወጣት። ያው ዛሬ ላለንበት ቀውስ ሁሉ እኮ ምክንያት የሆነው እሷ እዛ ገነት ትንሸራሸር በእውኑ እግዚአብሔር በገነት ካሉ ዛፎች ሁሉ እንዳትበሉ ብለዋልን በሚል ቀላል በሚመስል ሰጀሽን ነው። በቃ ሀሳብ አቀረበ፣ ሀሳቧ ተበላሽ። አዎ እንዳትበሉ ብሏል፣ እንዳውም እንዳትነኩ ብሏል ብላ እሷ ደግሞ ጨምራ መለሰች ያልተባለው እና እንዲህ ነው። እና አሁንም በሚዲያ የሚመጡ በርካታ ሀሳቦች አሉ። ተፈጥሯዊ ነው፣ እንዲህ አይነት ምርምር ተደርጎ እንዲህ ተገኘ እና ያ ሰጀሽን ያ ሀሳብ የብዙዎችን አቋም እየሸረሸረ እየሸረሸረ እና ይሄም የጠላት ስትራቴጂ ነው። እንዳውም በግልጽ መናገር የምፈልገው የ antichrist ኡ የክርስቶስ ተቃዋሚ መንፈስ ስትራቴጂም ነው።
ዘማሪ ዮሴፍ በቀለ ምን አገኘው? ገና በጨቅላነቱ የእግዚአብሔርን ቤት ደጆች መጥናት የጀመረው ዘማሪ ዮሴፍ በቀለ ዛሬ ግን እንደ ቀልድ እጅግ በሚያሳዝን መልኩ ታሞ ሆስፒታል ይገኛል። ዘማሪ ዮሴፍ በቀለ እጅግ ተወዳጅ በሆኑ ጣዕመ መዝሙሮቹ ይታወቃል። ባጣ አይጨንቀኝም፣ በእርሱ እጽናናለሁ፣ ኢየሱስ ሰላሜ ነው የሚለው በጣም ከሚወደዱ ዝማሬዎቹ ውስጥ ይገኛሉ። የዝማሬን ጸጋ ገና በልጅነቱ ከእግዚአብሔር የተቀበለው ዘማሪ ዮሴፍ በቀለ በተሰጠው ጸጋ በታማኝነት ከ30 ዓመታት በላይ ሲያገለግል ቆይቷል። ብዙ ልብን የሚያሳርፉ የዝማሬ አልበሞችን ለክርስቲያኑ ማህበረሰብም አበርክቷል። ለብዙ ዝማሬዎች ምሳሌ የሚሆን ስብዕና ያለው ዘማሪ ዮሴፍ በቀለ በቅርቡ በኮልፌ ቃለ ሕይወት ቤተክርስቲያን በመጋቢነትም ተሾሟል። በመድረክ ላይ በሚያሳየው የአዘማመር ሁኔታ ባለፈ ለእግዚአብሔርና ለእግዚአብሔር ሕዝብ ያለው ትህትናና መሰጠት በእጅጉ የሚገርምና በዚህ ዘመን ለተነሱ ዘማሪያንም በምሳሌነት የሚጠቀስ ነው። ዘማሪ ዮሴፍ በቀለ ቤተ ክርስቲያን ውስጥ እያደረ የሚበላና በቤተ ክርስቲያን ውስጥ እያደረ የሚበላና የሚጠጣ በሌለበት ጊዜ እንኳን ከእግዚአብሔር ዘንድ መዝሙር እየተቀበለ ለእግዚአብሔር ሕዝብ ይዘምር ነበር። በቅርቡ በአንድ ሚዲያ የሰጠው ምስክርነት እንደሚያሳየው ከሆነ ባጣ አይጨንቀኝም በእርሱ እጽናናለሁ የሚለውን መዝሙር ከእግዚአብሔር ሲቀበል ለረጅም ጊዜያት ሳይበላና ሳይጠጣ ቆይቶ በረሃብ አለንጋ በክፉኛ ተገርፎ፣ ነገር ግን እግዚአብሔር በዚህ መዝሙር እንዳጽናናው ሲናገርም ተደምጧል። ዘማሪና የአሁኑ ፓስተር ዮሴፍ በቀለ በእድሜው ትንሽ ገፋ ያለ ቢሆንም ነገር ግን አሁንም ድረስ ከአንደበቱ የሚወጡ የዜማ ቅኔዎች እጅግ ደስ የሚሰኙ ናቸው። እጅግ ደስ የሚያሰኙ ናቸው። ዘማሪ ዮሴፍ በቀለ የልጆች አባት ሲሆን ከሚስቱ ጋርም ብዙ ልጆችን ከእግዚአብሔር ተቀብሏል። ዘማሪ ዮሴፍ በቀለ ነገር ግን በዛሬው ዕለት በድንገት ከሆስፒታል አልጋ ላይ ታሞ ተኝቶ ይገኛል። ሁላችሁም የወንጌል አማኞች በጸሎታችሁ እንድታስቡ እያልን ምናልባትም በዘማሪ ዮሴፍ በቀለ ዙሪያ የሚወጡ አዳዲስ መረጃዎች ካሉ በፍጥነት የምናደርሳችሁ ይሆናል። በውሃ ውስጥ ባለፍ ጊዜ ከአንተ ጋር እሆናለሁ፣ በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅም። እኔ የእስራኤል ቅዱስ አምላኬ እግዚአብሔር መድኃኒቴ ነኝ። እግዚአብሔርንም ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እስኪ መስቀሌ ስር ሸክሜን ልጣለው፣ ያኔ መከራዬን ችግሬን እረሳለሁ የተሰኘው ዝማሬ ዛሬም ድረስ እንኳን ለክርስቲያኖች ለሌሎችም የመጽናኛ ዝማሬ ሆኖ እንደሆነ ቀጥሏል። በኮልፌ ቃለ ሕይወት ቤተ ክርስቲያን በነበረው መሰናዶ 13 ቁጥሮችን የያዘውና ልጅ ነኝ የተሰኘው አዲሱ የዝማሬ አልበም በአብያተ ክርስቲያናት መሪዎች፣ ጥሪ የተደረገላቸው እንግዶችና በቤተሰቦቹ እንዲሁም በአገልግሎቱ ብዙ የተባረኩ ምዕመናን በተገኙበት በድምቀት ተመርቀዋል። መጋቢና ዘማሪ አገኘው ይደግና ዘማሪ ታና ተክሌ በመድረኩ ላይ እግዚአብሔርን በዝማሬ አገልግለው ነበር። የቀድሞ የደራሲያን ማህበር ፕሬዝዳንት ጋሽ ጌታቸው በለጠ ስለ ዘማሪ ዮሴፍ በቀለ ያለፉትን 30 ዓመታት የአገልግሎት ዘመንን አስመልክተው መልካም ምስክርነትንም ሰጥተዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኮሚኒኬሽን ኃላፊ ወንድም ተመስገን ሳለ በበኩላቸው የተወዳጁን ዘማሪ ዮሴፍ በቀለን ያለፉትን 30 ዓመታት የአገልግሎት ጉዞ በሳቅ እያዋዙ በምን ያህል መከራ ውስጥ አልፎ ጌታ ዛሬ ለዚህ እንዳደረሰው ለዘማሪዎች ምስክርነትንም አጋርተዋል። በማጣት በመከራና በማጣት በመራብና በመቸገር ውስጥ እንዴት ጌታ በዝማሬዎቹ እያጽናናው ያሻግረው እንደነበረም ጠቅሰዋል። እስከ ዛሬ ላለፉት 3 አስርት ዓመታት ያለመሰልቸት ስንሰማቸውና ስንባረክባቸው የመጣናቸው ዝማሬዎችም ቢሆን የሚለበሰው ተቸግሮ ቤተ ክርስቲያን አዳራሽ ውስጥ የሚለብሰውን አጥቶ ተቸግሮ ቤተ ክርስቲያን አዳራሽ ውስጥ አድሮና ለስጋ የሚሆን ቁራሽ ዳቦን አጥቶ በብዙ መከራ ውስጥ የተቀበለውና ዛሬ ላይ የዝማሬዎቹ ጥንካሬ ከሕይወት የመነጩ መሆኑንም መስክሯል። ባለውለታዬ፣ ማዕተቤን ፈታ፣ ስንቱን ላውራና ቅድስና ለእግዚአብሔር የተሰኙ አራት አልበሞችን ከዚህ ቀደም ለበረከት አድርሶን ነበር። ዘማሪ ዮሴፍ በቀለ ምንም እንኳን በሕይወት ውጣ ውረድ፣ በኑሮ አለመመቻቸት ሕይወት ያለፈ ቢሆንም አዲሱን አልበም ጨምሮ እስከ ዛሬ የሰራቸውን አልበሞች በራሱ ለራሱ ሳይጓጉት በሙሉ ለቤተ ክርስቲያን የወንጌል አገልግሎት መስፋት ያበረከታቸው ናቸው። የዘማሪ ዮሴፍ አልበሞች በክርስቲያኖች ዘንድ ብቻ ሳይሆን በሌሎችም ዘንድ የተወደዱ ዝማሬዎች ናቸው።